ሰቅልዎ ለኢየሱስ። 6 ሰዓት ቀትር ሶቤሃ ሊቃነ ሰቀልዎ ለኢየሱስ በቀራንዮ።
ጊዜ 6
ሰዓት
ቅድስት ሶቤሃ ሊቃነ ካህናት
ሰቀልዎ
ለኢየሱስ በቀራንዮ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም እምቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ።
የሉቃስ ወንጌል ምዕራፍ 23 ከቁጥር 27። ዋይ ዋይ ከሚሉና ሙሾ ከሚያወጡ ሴቶችና ከሕዝቡ እጅግ ብዙዎች ተከተሉት። ኢየሱስ ግን ወደ እነርሱ ዘወር ብሎ እንዲህ አለ፣ እናንተ የእግዚአብሔር ልጆች፣ ለእኔስ አታልቅሱልኝ፣ ዳሩ ግን መካኖችና ያልወለዱ ማኅፀኖች ያልጠቡ ጡቶችም ብፁዓን ናቸው የሚሉበት ጊዜም እነሆ ይመጣልና ለራሳችሁና ለልጆቻችሁ አልቅሱ። በዚያን ጊዜ ተራራዎችን በላያችን ውደቁ፣ ኮረብቶችንም ሰውሩን ይሉ ዘንድ ይጀምራሉ። በእርጥብ እንጨት እንዲህ የሚያደርጉ ከሆኑ በደረቀውስ እንዴት ይሆን? ሌሎችንም ሁለት ክፉ አድራጊዎች ደግሞ ከእርሱ ጋር ይገድሉ ዘንድ ወሰዱ። ቀራንዮም ወደሚባል ስፍራ በደረሱ ጊዜ በዚያ እርሱን ክፉ አድራጊዎቹንም አንዱን በቀኝ ሁለተኛውንም በግራ ሰቀሉ። ኢየሱስም አባት ሆይ፣ የሚያደርጉትን አያውቁምና ይቅር በላቸው አለ። ልብሱንም ተካፍለው ዕጣ ተጣጣሉበት። ሕዝቡም ቆመው ይመለከቱ ነበር። መኳንንቱም ደግሞ ሌሎችን አዳነ፣ እርሱ በእግዚአብሔር የተመረጠው ክርስቶስ ከሆነ ራሱን ያድን እያሉ ያፌዙበት ነበር። ጭፍሮችም ደግሞ ወደ እርሱ ቀርበው ሆምጣጤም አምጥተው አንተስ የአይሁድ ንጉሥ ከሆንክ ራስህን አድን እያሉ ይዘብቱበት ነበር። ይህ የአይሁድ ንጉሥ ነው ተብሎ በግሪክና በሮማይስጥ በዕብራይስጥም ፊደል የተጻፈ ጽሕፈት
የጻፉትን ጽፌአለሁ ብሎ መለሰ። ጭፍሮቹም ኢየሱስ በሰቀሉት ጊዜ ልብሶቹን ወስደው ለእያንዳንዱ ጭፍራ አንዱ ክፍል ሆኖ በአራት ከፋፈሉት። እጀ ጠባቡን ደግሞ ወሰዱ። እጀ ጠባቡም ከላይ ጀምሮ ወጥ ሆኖ የተሠራ ነበረ እንጂ የተሰፋ አልነበረም። ስለዚህ እርስ በርሳችሁ ለማን እንዲሆን በእርሱ ዕጣ እንጣጣልበት እንጂ አንቅደደው ተባባሉ። ይህም ልብሴን እርስ በርሳቸው ተካፈሉ፣ በእጀ ጠባቤም ዕጣ ተጣጣሉበት የሚለውን የመጽሐፍ ቃል ይፈጸም ዘንድ ነው። ጭፍሮቹም እንዲህ አደረጉ። ነገር ግን በኢየሱስ መስቀል አጠገብ እናቱ፣ የእናቱም እህት፣ የቀለዮጳ ሚስት ማርያም፣ መግደላዊትም ማርያም ቆመው ነበር። ኢየሱስም እናቱን ይወደው የነበረውንም ደቀ መዝሙሩ በአጠገቡ ቆሞ ባየ ጊዜ እናቱን እነሆ አንቺ ሴት እነሆ ልጅሽ አላት። ከዚህ በኋላ ደቀ መዝሙሩን እናትህን እነኋት አለው። ዘየአምን በወልድ ቦ ሕይወት ዘለዓለም።
ጊዜ 6 ሰዓት ሰቀልዎ ለኢየሱስ ማእከለ ክልኤ ፈያት።
ጊዜ 6
ጊዜ 6
ሰዓት
ሰዓት
ሰቀልዎ።
ሰቀልዎ።
ለኢየሱስ ማእከለ ክልኤ ፈያት።
ኢየሱስ ማእከለ ክልኤ ፈያት።
6 ሰዓት ሰቀልዎ ለኢየሱስ ማእከለ ክልኤ
6 ሰዓት ሰቀልዎ ለኢየሱስ።
ጊዜ 6 ሰዓት ሰቀልዎ ለኢየሱስ ማእከለ ክልኤ ፈያት።
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም እምቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ።
ድኅረ ወንጌል በ6 ሰዓተ መዓልት ዘዓርብ። እናንተ በኢየሩሳሌም የምትኖሩ ሁላችሁ እርሳቸው አይሁድ የዳዊት ልጅ ጌታ ኢየሱስን በእንጨት መስቀል ይሰቅሉት ዘንድ የመንግሥት ልብስ ታላቅ ቀይ ግምጃም አልብሰው በራሱ ላይ ከእሾህ የተሠራ ዘውድ ደፍተው መስቀል ላይ እንዳወጡት ታዩ ዘንድ ወደዚች ቦታ ኑ። ሰማይን በከዋክብት የሸለመ ምድርንም በሥልጣኑ የፈጠረ በአበቦችም ያስጌጠ እርሱን ለመዘባበቻ በቀኝ እጁ በትር አስያዙት። የመምህራንና የጥበበኞች እውቀት የሚሆን እርሱ እንደ ድል አድራጊ ንጉሥ በሰልፍ ውስጥ መስቀሉን በኋላው ከፍ ከፍ አደረገ።